ታሪክ ከተነገረ አድምጡት። ምክንያቱም አንዳንዴ በሐዘን የታጀበ ድምፅ ሊያሰማ ይችላልና። አንዳንድ ህዝቦች በልሂቃኖቻቸው ላይ ስለፈጸሙት አሳዛኝ ድርጊት ይናገራል። የንጹሐን ደም በአላህ እጅ ላይ መውደቁንና ለጨቋኙ ከሌሎች ጊዜያት የተለየ ቀን መኖሩን ያወራል። አላህ በከባድ ቅጣት የሚፈርድበት ቀን ከፊቱ እየጠበቀው መሆኑንም ያስታውሰናል። ማንም ሰው ከማይጠብቀው ቦታ ፍትህን ለማረጋገጥ ቃል ኪዳኑን ያጸናል። ኢፍትሐዊነት እና ጨቋኝ ስርዓት መጥፋቱም የማይቀር መሆኑን ያረጋግጣል። ጨቋኝ የተባለ ሁሉ በእርግጥም ልዩ ፍጻሜ አለው። ወዳጆቼ፣ የዛሬው ታሪካችን ለሰው ልጆች ምሳሌ የተደረገ ታሪክ ነው። ከአላህ ነቢያት መሃል በግፍና ስም ማጥፋት ተከሶ በአሰቃቂ ሁኔታ የተገደለው ነቢይ ታሪክ። በእርግጥ ታሪኩ ጥልቅ ሕመምና ሲቃን ያዘለ ታሪክ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ፣ የሰማዕታትና የጀነት ወጣቶች አለቃ የሆነው ሁሰይን ኢብኑ ዓሊይ ኢብኑ አቢ ጣሊብ እዚህ ዓለም ላይ አንድ ከባድ ክስተት ተከስቶ አልፏል ቢባል፣ ይህ ከባድ ክስተት የነቢዩ ያሕያ ኢብኑ ዘከርያ የራስ ቅል ከእስራኤል ልጆች መሃል ለአንዲት ሴተኛ አዳሪ በስጦታ መልክ መሰጠቱ ነው በማለት ስለዚህ ታሪክ ተናግሯል። ሙሉ ታሪኩ ምን ይመስላል? የአላህን ቁጣ የቀሰቀሰው ግድያስ እንዴት ተፈጸመ? ታሪኩን ከመጀመራችን በፊት የዩቲዩብ ቻናላችንን subscribe ማድረግ፣ የማንቂያ ደውሉን መጫንና ይህንን ቪዲዮ share ማድረግ አይዘንጉ። ማንኛውንም መረጃ ለመጠየቅ ወይም አስተያየት መስጠት ከፈለጋችሁም የኢንስታግራም እና የፌስቡክ የግል አካውንቶቼ ላይ አስቀምጡልኝ። ያሕያ የዘከርያ ልጅ አላህ ወደ እስራኤል ከላካቸው ነቢያት መሃል አንዱ ነው። ታሪካችን የሚጀምረው ለረጅም ዓመታት ልጅ ሳይወልድ ከቆየው ከነቢዩ ዘከርያ ወይም ዘካርያስ ነው። ልጅ መውለድ ከማይችሉበት የዕድሜ ደረጃ ላይ ከደረሱበት ጊዜ ማለት ነው። ነቢዩ ዘከርያ ዕድሜው ቢገፋም ከጌታው እዝነት ግን ተስፋ አልቆረጠም ነበር። ለነቢዩ ዒሳ ወይም ኢየሱስ እናት ለጀነት ሴቶች አለቃ መርየም ዋስና አሳዳጊዋ እንደነበር አይረሳም። ነቢዩ ዘከርያ መርየም የምትሰግድበት መቅደስ ውስጥ ሲገባ እሷ ዘንድ የተለያዩ ምግቦችንና ልዩ ልዩ ፍራፍሬዎችን ያገኝ ነበር። ይህን ሁሉ ምግብና ፍራፍሬ ከየት እንዳገኘችው በጠየቃት ጊዜም አላህ የፈለገውን ያላንዳች ሐሳብ ይመግበዋል በማለት መለሰችለት። ይህ የመርየም ንግግር የዘከርያን ሕይወት በቅጽበት መቀየር የቻለ ንግግር ነበር። መልሷን ከሰማ በኋላ ወዲያው ከራሱ ጋር ማውራት ጀመረ። ከሰዎች ርቆ መቅደስ ውስጥ የተቀመጠን ሰው መመገብ የቻለ ጌታ ለኔስ የአብራክ ክፋይ ለመስጠት ምን ይሳነዋል አለ። ከዚያም ወደ ጸሎት ስፍራው በማምራት ጌታዬ ሆይ የአብራክ ክፋይ ስጠኝ በማለት ተማጸነው። አላህም ወዲያው መልስ ሰጠው። ያሕያ በሚል መጠሪያ የሚጠራና ከእሱ በፊት አንድም ሰው በዚህ ስም እንዳልተጠራ ነግሮት ዘከርያን አበሰረው። የታሪክ ተንታኞች ዘከርያ ልጅ ሲወልድ 98 ዓመቱ ነው ሲሉ፣ ሌሎች ደግሞ 102 ዓመቱ እንደነበረ ይናገራሉ። በቁርአን ውስጥ ከአንድ በላይ ቦታ ስለ ያሕያ በተደጋጋሚ እንደተገለጸው ሁሉ መጽሐፍ ቅዱስ ውስጥም በተደጋጋሚ ስሙ ተጠቅሷል። በነገራችን ላይ ያሕያ ማለት ትርጉሙ ሕያው ማለት ነው። ምናልባት ሕያው የሚለው መጠሪያው ምስጢር ይኖረዋል። አላህ ስለ ያሕያ ሲናገር እንዲህ ይላል። በተወለደበት ቀንና በሚሞትበትም ቀን ሕያው ሆኖ በሚነሳበትም ቀን ሰላም በሱ ላይ ይሁን። በዚህ አንቀጽ ውስጥ ያሕያ አላህ ዘንድ ያለውን ታላቅነት እንመለከታለን። ያሕያ ማለት ገና በ7 ዓመቱ ለነብይነት የታጨና መጽሐፍ የተሰጠውም ሰው ነው። ከሁሉም ነቢያት በተለየ መልኩ አላህን የሚገዛ፣ የሚፈራና ከቅርቢቱ ዓለም እጅግ በጣም የተብቃቃ ነብይም ነው። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ዘገባዎች ላይ ያሕያን በእነዚህ ባህሪያት ገልጸውታል። ነቢዩ ያሕያ የአላህን ቅጣትና ቁጣ አብዝቶ ይፈራ ነበር። ከዕለታት አንድ ቀን ነቢዩ ዘከርያ የእስራኤል ልጆችን ከእሳት እያስጠነቀቁ በመሃል ያሕያ ታወሳቸውና ደንግጠው ወደ ቀኝና ግራ በፍጥነት መመልከት ጀመሩ። ያሕያ በስብከቱ መሃል አለመኖሩን ማረጋገጥ ፈልገዋል። ያሕያ ስብከቱን ታድሞ ከሆነ በለቅሶ ራሱን እንደሚስት ያውቃሉ። ነገር ግን ያሕያ ከአባቱ ትውስታ ቀደም ብሎ በለቅሶ ብዛት ከቦታው ተሰውሮ ኖሯል። ታዲያ ነቢዩ ዘከርያ ለ3 ቀናት ያህል ካፈላለጉት በኋላ ሁለት መቃብሮች መሃል እያለቀሰ አገኙት። ከዚያም የዓይናቸው ማረፊያ መቃብር መሃል ስለመቀመጡ ጠየቁት። ያሕያም ሞትና ፍርድ መኖሩን ማስታወስ ግድ ሆኖብኝ ነው አላቸውና እሳትና ቅጣትን እያስታወሰ ማልቀስ ጀመረ። አላህ ለያሕያ በርካታ ብቃቶችን ሰጥቶታል። ጠቢብና አንደበተ ርቱዕ ነበር። ለሰው ልጆች ብቻ ሳይሆን በሰማይ ለሚበሩ አዕዋፋትና አንድ ቦታ ላይ ለማይንቀሳቀስ ድንጋይ ሳይቀር እኩል ውዴታ ነበረው። እንስሳትን ይመግብ ነበር። ርህራሄና ደግነትን የግሉ አድርጎ ኖሯል። በዚህም ምክንያት ሁሉም ፍጥረታት ይወዱታል፣ ያከብሩታል። ከዚህ ሁሉ ውዴታ ጋር ታዲያ ትዳር አለመመስረቱ ታሪኩን ድንቅ ያደርገዋል። የፍቅር ጥያቄ ለመቀበልም ሆነ ለመጠየቅ ፍላጎት አልነበረውም። የቅርብ ዘመዶቹ ያፈቅራት ሴት ካለች ለምን አታገባም በማለትም ጠይቀውታል። ከአላህ ውጭ ሌሎችን ፍጡራን ለማፍቀር የሚበቃ ክፍት ቦታ ልቤ ላይ የለኝም የነቢዩ ያሕያ መልስ ነበር። በቁርአን ውስጥ ብቻ ሳይሆን መጽሐፍ ቅዱስ ውስጥም ስማቸው በተደጋጋሚ ተወስቷል። ካልተሳሳትኩኝ ነቢዩ ያሕያ በክርስትና እምነት ውስጥ መጥምቁ ዮሐንስ በሚል መጠሪያ ይታወቃል። ከኢየሱስ ጋር ወደ እስራኤል ልጆች የተላከ ዝነኛ ነቢይ ሲሆን ግድያውን በተመለከተ ክርስትና ውስጥ ያለው ዘገባ ቀጥለን ከምናቀርበው የእስልምና ዘገባ ጋር ተቀራራቢ አሊያም ተመሳሳይ ነው። ሁለቱም ዘገባዎች ነቢዩ ያሕያ ስለተገደሉበት አሊያም ትክክለኛውን ኢስላማዊውን ቃል እንጠቀምና ሸሂድ የሆኑበትን ክስተት ሲያስታውሱ አሳማሚ ክስተት እንደነበረ ይናገራሉ። በሞተበት ወቅትም ሆነ ከሞቱ በኋላ የተፈጠረውን ሁኔታ ሁለቱም በተመሳሳይ ሁኔታ ሲቃቸውን ያሰማሉ። ወዳጆቼ፣ ያሕያ ሰላም በሱ ላይ ይሁንና ወደ እስራኤል ልጆች ከተላከበት ቅጽበት ጀምሮ ሕዝቦቹን ወደ ቀጥተኛው መንገድ ከመጣራት ተዳክሞ አያውቅም። ዕጣ ፋንታውን የምትወስነው ቀን እስከመጣችበት ቀን ድረስ በንጉሶችም ሆነ በተራው ማህበረሰብ ዘንድ የተከበረና የሚወደድ ሰው ነበር። በዚህ ሁኔታ ላይ ያለ ከዕለታት በአንዱ ቀን ከእስራኤል ነገስታት መሃል አንዱ ለእሱ የማትፈቀድለትን ሴት ሊያገባ ፈልጎ ወደ ነቢዩ ያሕያ በመሄድ ሃይማኖታዊ ብይን ጠየቀው። እርም የሆነውን ድርጊት ያሕያ እንዲያግራራለት እና እንዲፈቅድለት ሊያግባባው ሞከረ። ነገር ግን ያሕያ ዝምድና ያላቸው ሰዎች መሃል ጋብቻ አይፈቀድም በማለት ከለከለው። ንጉሱም የተከለከለ መሆኑን አውቃለሁ፣ ነገር ግን ይህንን ጉዳይ የሚፈቅድ ሃይማኖታዊ ብይን አወጅና የፈለግከውን ያህል ሀብት እሰጥሃለሁ በማለት በገንዘብ ሊሸነግለው ፈለገ። ያሕያ በሃይማኖቱ ድርድር የሚያውቅ ሰው አልነበረምና ጥያቄውን ውድቅ አደረገ። እሳትንና ቅጣትን ከሚፈራ ሰው ከእንደዚህ አይነት ቆራጥነት ውጭ ምን ይጠበቃል? ይህ የነቢዩ ያሕያ ቆራጥነት ለንጉሱ አልተዋጠለትም። ኮረዳዋም ደስተኛ አልነበረችም ነበርና ንጉሱ ዘንድ ሄዳ የያሕያን የራስ ቅል ለጥሎሿ ጠየቀች። መጀመሪያ ላይ ንጉሱ ለያሕያ ባለው ክብርና ውዴታ ምክንያት ጥያቄዋን አልተቀበለም። ጉዳዩ የከፋ መዘዝ እንደሚኖረውም አስቧል። በኋላ ላይ ግን ፍላጎቱና ስሜቱ አሸነፈው። ሴቲቷ የነበራት ግፊትም የስሜቱ ድምፅ ከአእምሮ በላይ እንዲሰማ አደረገው። ከዚያም ጠባቂዎቹን አዘዘና ያሕያ ከሚሰግድበት መቅደሱ ተጎትቶ እንዲመጣ አደረገ። ወዲያውም ጭንቅላቱን ወደ እርድ ቦታ ወሰዱት። በአሰቃቂ ሁኔታ አረዱት። ኢንጂል ውስጥ የተጠቀሰው ታሪክ ደግሞ እንዲህ ይላል። የንጉሱ ስም ሄሮዶስ ሲሆን የሴቲቱ ስም ደግሞ ሄሮዲያ ይሰኛል። ሄሮዲያን የሄሮዶስ ወንድም ሚስት ነበረች። ሁለቱ መጋባት በፈለጉበት ጊዜ ያሕያ የሁለቱ ጋብቻ እርም መሆኑን ተናገረ። ፍላጎታቸው እንዳይሳካ እንቅፋት ሆነባቸው። በዚህም ምክንያት ሄሮዲያ ተናደደች። ነገር ግን ንዴቷን በልቧ ደበቀችው። ከዚያም የሴት ልጇን ውበት በመጠቀም የመጥምቁ ዮሐንስን ራስ ለጥሎሽ ጠየቀች። ሌላኛው ዘገባ ደግሞ ከእስራኤል ልጆች ነገስታት መሃል አንዱ ለዓመታት ወደ አንዲት ሴተኛ አዳሪ ይመላለስ ነበር ብሎ ይጀምራል። ሴተኛ አዳሪዋ በነቢዩ ያሕያ የተናደደች ሴት ናት። ከሌሎች ወንዶች በተለየ መልኩ ለእሷ ውበት ደንታም ስላልነበረው ለያሕያ ከፍተኛ ጥላቻ ነበራት። ታዲያ ዕድሜዋ እየገፋ ሲመጣ ያሕያን እንደተመኘችው ማግኘት አለመቻሏን አስተዋለች። ስለዚህም በቀል አማራት። እጅግ ውብ ሴት ልጇን በማዘጋጀትም የንጉሱን ፍላጎት እንድታሟላ አስጠነቀቀች። አንድ ነገር ብቻ ከሷ እንደምትፈልግ በማሳወቅ ንጉሱ አንድ ጊዜ ከሷ ጋር ግንኙነት ከፈጸመ ለተጠየቀው ጥያቄ ሁሉ መልሱ እሽታ መሆኑን አስረዳቻት። ከዚያም መጠየቅ ያለባት አንድና ብቸኛው ነገር የያሕያን የራስ ቅል እንዲሆን አስጠነቀቀቻት፣ መከረቻትም። በዚህ ሂደት የታላቁ ነቢይ የራስ ቅል ለሴተኛ አዳሪ ተሰጠ ይላል ዘገባው። ቀደም ብዬ እንደተናገርኩት ሁሉም ታሪኮች ይዘታቸው ተመሳሳይ ነው። ድምዳሜያቸው እንኳን ሳይቀር ተመሳሳይ ነው። ከእስራኤል ነገስታት ባለቤቶች መሃል አንዷ በያሕያ ፍቅር ወደቀች የሚለው ታሪክ ራሱ ይዘቱ ከሌሎቹ ጋር ሳይመሳሰል አይቀርም። ያሕያ ለእንስቷ ጥያቄ መልሱ አሉታዊ ነበር። በዚህም ምክንያት አሳሰረችው። ባለቤቷ ከነበረበት ቦታ ሲመለስ የጠየቀችው አንድ ነገር ብቻ ነበር። እሱም የያሕያን የራስ ቅል ለሴተኛ አዳሪ በስጦታ መልክ እንዲልክላት ነው። ንጉሱ ትንሽ አንገራግሮ ነበረ። እሷም ግን ከአቋሟ ዝንፍ የማትል ሴት ነበረችና አሳመነችው። ከዚያም ያሕያ ተያዘና ወደ እርድ ቦታው ተወሰደ። ጭንቅላቱም ድንጋይ ላይ ተደረገ። በሚያሳዝን ሁኔታም እየገዘገዙ አረዱት። ደሙም ቁልቁል እየፈሰሰ የተዘጋጀለት ገንዷ ውስጥ ተሰበሰበ። ታዲያ ገንዳ ውስጥ የፈሰሰውን የያሕያን ደም ማን ተበቀለለት? አስገራሚው ነገር ከዚያ ገንዳ ውስጥ የተሰበሰበው ደም ህዝቦቹ ወደ መሬት ሊያፈሱት ሲፈልጉ ደሙ ከፍ ብሎ ሰማይ ላይ ይንሳፈፍ ነበር። በሌላ ዘገባ ደግሞ የደሙ ጠብታ ለበርካታ ዓመታት ይፈላ ወይም ይንተከተክ ነበር። ያሕያ የሞተበት ቀን አላህ እጅጉን የተቆጣበት ቀን ነው። የበቀል እርምጃውን የወሰደው የታሪክ ተመራማሪዎችን አእምሮ በርካታ ዓመታት የተቆጣጠረ አንድ ገጸ ባህሪ ነው። መላውን ዓለም ገዝቷል የሚባልለት አንድ ንጉስ ቡኸተነሰር አሊያም ነቡከዝተነሰር ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም መላውን ዓለም ከገዙ አራት ነገስታት መሃል አንዱ እንደነበር ሐዲሳቸው ውስጥ አስፍረዋል። ይህ ንጉስ ኢአማኝ ነበር። ከዕለታት አንድ ቀን ስለሚንተከተከው ደም ጠየቀ። ማህበረሰቡም የያሕያን ታሪክ ነገሩት። እሱም በጌታ ይሁንብኝ እበቀላችኋለሁ በማለት ምሎ ተገዘተ። ብዙም ሳይቆይ ወደ ቁድስ ከተማ የሚወስደውን መንገድ ጀመረና እስራኤላውያን ላይ ዘመተ። ከእነርሱም 70,000 ገደማ የሚሆኑትን ገደለ። በርካታ ሺዎችንም በባርነት ወደ ባቢሎን ወሰዳቸው። ሲንተከተክ የነበረው የነብዩ ያሕያ ደምም ከታላቁ በቀል በኋላ ረጋ። የበቀሉን ሁኔታና የነቡከዝነሰርን አገዛዝ በሌላ ፕሮግራም እናያለን። ወዳጆቼ፣ የነብይ ልጅ የሆነውን የአንድ ነብይ ታሪክ ነበር ያቀረብንላችሁ። ያሕያ የዘከርያ ልጅ። ይህ ታሪክ በውስጡ ብዙ ትምህርቶችን ይዟል። ከአላህ እዝነት ተስፋ አለመቁረጥ፣ ጨካኝ ንጉሥ ፊት ቆሞ ሐቅን መናገር፣ ለስልጣን አለማጎብደድ፣ ከሀብት በላይ እውነትን ስለመውደድና ሌሎች ብዙ ቁም ነገሮችን ያስተምረናል። የአላህን ቃል ለራሳችን ስሜት አሊያም ለስልጣንና ለገንዘብ ስንል መቀየር የለብንም። የአላህ ቃል በርካሽ ነገራቶች አይቀየርም። አላህ ቁጣው የዘገየ ይሁን እንጂ አይቀርም። አላህ ቀን አለው። የአላህንም ቀን እንጠብቅ።